لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው የምንጀምረው አዲስ ኪታብ ነው፣ ኡምደቱል አሕካም። ቡኻሪና ሙስሊም ኢትፋቅ ያደረጉ የሆነ ሰሒህ የሆነ ሐዲስ፣ ያው ሶሒህነቱ ምንም አትጠይቅም። ስለዚህ ይህንን ኪታብን የምንቀራው ኢንሻአላህ ያው ቅደም ተከተሉን ጠብቀን እንሄዳለን። አብሽር እና ሷሂቡ ኡምደቱል አሕካም የተወሰነ ትንሽ ከሰውየው ጋር ላስተዋውቃችሁ ትንሽ አጠር ባለ መልኩ ማለት ነው። ተርጀመቱ ሙኽተሰራ ሊልሙአሊፍ ረሒመሁላህ፣ አላህ ይዘንላቸውና ባለ ኡምደቱል አሕካሙ አጠር ያለ ታሪካቸውን ስንመለከት هو ዓብዱልገኒ እብኑ ዓብድልዋሒድ እብኒ ዓሊ እብኒ ሱሩር አቡ ሙሐመድ አልመቅደሲዩ ውሊደ ቢጀማዒል من أرض ናብለስ ሰና 541 ሂጅሪያ ማለት ነው። አብዱልገኒ ይባላሉ። እብኑ ዓብድልዋሒድ እብኒ ዓሊ እብኒ ሱሩር ይሄ ነው ሀረጋቸው። በዚህ ነው የሚቀጥለው። አቡ ሙሐመድ አልመቅደሲይ በመባል ይታወቃሉ። ولد بجማዒል፣ ጀማዒል የሚባለው ቦታ ላይ ነው የተወለዱት። ጀማዒል ማለት من أرض ናብሎስ፣ ናብሎስ የሚባለው ክልል ውስጥ ማለት ነው። የፍልስጤም ክልል ነው። የፍልስጤም ክልል ነው። ናብሎስ የምትባለዋ ክልል ናት ፍልስጤም ውስጥ። የተወለዱት በ541 እንደ ሂጅራ አቆጣጠር ማለት ነው። والመቅደስዩ መቅደስይ ስንል نسبة إلى بيت المقدس ወደ ቤተል መቅደስ የተነሰበ ነው። نسب إليها لقرب جماعيل منها ጀማዒል የምትባለዋ መንደር ወደ ቤተል መቅደስ ቅርብ ስለሆነች አልመቅደስዩ በመባል ይታወቃሉ። መቅደስዮች የሚባሉ አሉ አሁንም ራሱ። وهو ابن خالة ابن قدامة المقدسي صاحب المغني የባለ ሙግኒው ወንድም የአክስታቸው ልጅ ነው። እብኑ ቁዳማ ጋር ማለት ነው። እብኑ ቁዳማ صاحب المغني ባለሙግኒው እብኑ ቁዳማ የማን ያክስት ልጅ ናቸው? የአብዱልገኒ የአቡ መሐመድ አልመቅደሲ ማለት ነው። ኡምደቱል አሕካሙን የጻፉትና ባለሙግኒው እብኑ ቁዳማ የእህትማማች ልጆች ናቸው ማለት ነው። ሁለቱ የእህትማማች ልጆች ናቸው። ግልጽ ነው። ሷሂቡል ሙግኒ ባለ ሉምዓቱል ኢዕቲቃዱ ማለት ነው። ሉምዓቱል ኢዕቲቃድን የጻፋት ማን ነው? እብኑ ቁዳማ አይደል? የእብኑ ቁዳማ ደግሞ የአክስቱ ልጅ ማን ነው? ሷሂቡ ኡምደቱል አሕካም የእህትማማቾች ልጆች ናቸው። توفي يوم الاثنين ብዛት እኮ እንትን ላይ كما قال في المغني كما قال في المغني እያሉ አብዛኛውን ራጅህ ስንነጋገር የነበረው እኮ በዚህ እንትን እኮ ነው። የእንትና እብኑ ቁዳማ እንትን ላይ ስንቀራ ተንቢሃት ላይ توفي يوم الاثنين በሰኞ ዕለት ነው የተወለዱት በ23 ረቢዑል አወል በ600 ማለት ነው። وعمره 59 سنة የሞተው ማለት ነው። በ600 ነው የሞተው። 59 ዓመት ያክል ኖረዋል ማለት ነው ዱንያ ላይ። وكتابه هذا ይህ ኪታባቸው ዑምደቱል አሕካም ይባላል። የአሕካም መጠጊያ ማለት ነው። ዑምደቱል አሕካም ይባላል። وله كتاب آخر اسمه ዑምደቱል አሕካም الኩብራ፣ ዑምደቱል አሕካም ሱግራና ኩብራ። ይቺ ምኗ ናት? ሱግራዋ ናት። ሌላ ዑምደቱል አሕካም አለ ኩብራው ማለት ነው። ዑምደቱል አሕካም ሁለት ናቸው። ዑምደቱል አሕካም الኩብራ ወዑምደቱል አሕካም الሱግራ ሁለቱም የሱ ናቸው። وله مؤلفات كثيرة في الحديث والعقيدة وغيرها ስለ ዓቂዳም ስለ ሐዲስም ስለ ሌሎችም እንደዚሁ የተለያዩ እንትኖች አሉ። ይህ ሸኽ ማለት ነው። የተለያዩ ምኖች አሉ፣ ኪታቦች አሉት በዚህ በተመለከተ ፊቅህንም ሐዲስንም በተመለከተ። በዚህ ላይ ኢማሙ ዘሀቢ ሲየሩ አዕላሚ ኑበላ ዑለማዎች ታሪክ የሚጻፍበት እንትን ላይ ማለት ነው። قال الإمام الذهبي عنه ኢማሙ ዘሀቢይ እንዲህ ሲሉ ገልጸውታል። ይህንን ባለ ዑምደቱል አሕካሙን ታላቅ ሸኽ هو الإمام العالم الحافظ الكبير الصادق القدوة العابد الأثري المتبع علم الحفاظ። ከላይ ልጀምርላችሁ ሁላችሁም ይህን አይነት ነው የያዛችሁት? ተመሳሳይ ነው። ከዚህ ልግባላችሁ። እንደዛ ከሆነ ያው እንትኑ ነው ናሽሩ ነው እየጻፈው አጋጣሚ ማለት ነው። ብንቀራው ጥሩ ነው። የእሳቸው አይደለም ይሄ።
የመጀመሪያው ገጽ ላይ ያለው ማለት ነው። ቢስሚላህ አርራህማን ራሂም ብሎ ከዚህ ልጀምርላችሁ። የእሳቸው ሙቀድማው ቃለ ሼኹ አልሐፊዙ ተቅዩዲን ብሎ እዚህ ነው የሚጀምረው። እዛንኛው ቢስሚላህ አርራህማን ራሂም። ይሄንኛው ኪታባቸውን ነሽር ያደረገው ሰው ነው ያመጣው። እኔ ለዚህ ነው እንትኗን ብቻ የዓለም ኑበላ ላይ ዘሀብ እያሏትን ብቻ ነቀል አድርጌ ልተወው ነበር። በቃ እንትኗን ብቻ። እሺ። فقال الإمام الذهبي عنه ምን ይላሉ? الإمام العالم ታላቅ ኢማም ታላቅ ዓሊም፣ الحافظ الكبير ታላቁ ሐፊዝ፣ الصادق እውነተኛ ሲድቅ ያለው ሰው፣ القدوة አርአያ ሞዴል የሆነ፣ العابد ጌታውን የሚገዛ፣ الأثري ፈለግ የሚከተል፣ المتبع መላእክተኛውን የሚከተል፣ علم الحفاظ የሐፊዞች የሑፋዞች ታላቅ ባንዲራ፣ ተቅዩዲን አቡ መሐመድ አብዱልገኒ እብኒ ዓብድልዋሒድ እብኒ ዓሊ እብኒ ሱሩር እብኒ ራፊዕ እብኒ ሐሰን እብኒ ጃዕፈር አልመቅደስዩ ጀማዒሊ አሉ። አልመቅደስይ ነው፣ ቤተል መቅደስ ቅርብ ስለሆነ፣ አልጀማዒ ደግሞ መንደሯ ናት ብለናል አይደል? ናብሎስ አካባቢ የምትገኝ። ثم الدمشقي المنشأ ደማስቆ ያደገ ማለት ነው። ድምሽቅ የምትባለው ደግሞ ይኸው የሶሪያ ዋና ከተማ ናት። ድምሽቅ ላይ ያደገ የሆነ المنشأ አስተዳደጉ ድምሽቅ፣ الصالحي የሆነ الحنبلي መዝሀቡ ማለት ነው። صاحب الأحكام الكبرى የአሕካም አልኩብራና والصغرى የአሕካም አልኩብራ ባለቤት ከ141 እስከ 600 ሂጅራ አቆጣጠር ድረስ ቆይቷል። قال ዲያኡዲን እንዲህ አሉ ተማሪው፣ كان شيخنا الحافظ የእኛ ሸኻችን አልሓፊዝ አብዱልገንይ ማለት ነው። لا يكاد يسأل አንድ ጥያቄ አይቀርብለትም عن حديث ስለ ሐዲስ إلا ذكره ቢያስታውሰውና وبينه ቢጠቅሰውና وبينه ቢያብራራው እንጂ፣ وذكر صحته أو سقمه ሰሒህነቱንና በሽተኝነቱን ደካማነቱንም ቢገልጽ እንጂ አንድ ሐዲስ ተጠይቆ አላቀውም የሚል የለም። እጅግ በጣም ሰፊ እውቀት ያለው ሸኽ ነው እያለ ነው። ولا يسأل عن رجل ስለ አንድ ሰው አይጠየቅም إلا قال ቀበል ብሎ እንዲህ ቢል እንጂ አዎ እሱማ هو فلان ابن فلان الفلاني እከሌ የከሌ ልጅ እከሌያዊ እያለ ይናገራል፣ ይገልጸዋል፣ ይበልጥ ያብራራዋል ማለት ነው። ስለዚህ ስለ ሪጃሎችም በጣም ጥልቅ እውቀት አለው ማለት ነው። ويذكر نسبه የዚህን ሰው አሐዲስ ላይ ያለውን የዚህን የተጠየቀውን ረጁል ስም እንዳለ ከነዘሩ ይናገሯል። فكان أمير المؤمنين في الحديث ሐዲስ ላይ أمير المؤمنين ነበር። أمير المؤمنين የሙእሚኖች አዛዥ ነበር። ሐዲስን በተመለከተ መሪ ነበር። وقال التاج الكندي ምን አለ? لم يكن بعد الدارقطني ከዳረቁጥንይ በኋላ ጭራሽ የለም አልነበረም አለ። مثل الحافظ አብዱልገኒይን የመሰለ ጭራሽ አይተናናቅም ከዳረቁጥንይ በኋላ። وقال عنه أيضا لم ير الحافظ مثل نفسه እንደሱ አይነት ሐፊዝ ጭራሽ ታይቶ አያውቅም ይላል። ይሄ ሲየሩ አዕላሚ ኑበላ ላይ 21ኛው ሙጀለድ 443ኛው ገጽ ላይ ተናግሮታል። ይህን ነቅል ካደረግኩላችሁ ወደ ሙቀድማው ልግባ። بسم الله الرحمن الرحيم صاحب الكتاب ሙቀድማቸው بسم الله الرحمن الرحيم በአላህ ስም የሰፊ እዝነት ባለቤት በሆነው እዝነቱን ከባሮቹ ለፈለገው አድራሽ በሆነው ጌታ ስም በረከት በመታገዝ አዘጋጃለሁ ኪታቤን፣ እቀራለሁ ቂራአቴን ለኛ አዘጋጃለሁ ኪታቤን ለሙአሊፉ ማለት ነው። قال الشيخ ታላቁ ሸኽ አሉ አልሓፊዝ ታላቁ አልሓፊዝ የሆኑት ማለት ነው። አልሓፊዝ ለማለት እኮ በጣም ብዙ ነገር ማዳረስ አለበት አይደል? አልሓፊዝ የሚባለው እንትን ለማግኘት ይሄን ማዕረግ ምን ላይ ነበር የቀራ ነው? እስከ 200,000 ሐዲስ ማሐፈዝ አለበት እስከ መባል ይደርሳል። እስከዛ እንደው ኪታብ ሁሉ አጠገቡ ያለበትና ብዙ ነገር ውስጥ ምን መሆን አለበት? ሰርጾ ጠልቆ የገባ ነገር መሆን አለበት። አልሓፊዝ የሚባለው ማዕረግ እንዲህ በቀላል አይሰጥም። አልሓፊዝ ከልያ እኮ አሁን በአሁን ሰዓት የሚባል አለ እንዴ? አልሓፊዝ የሚባል እኮ የለም። እኔ ማሰሜት አልሓፊዝ ምናምን ነገር ማለት ነው። እንዲህ በጣም ትልቅ ነገር ነው። ይህንን ማዕረግ ማግኘት አልሓፊዝ ኢብኑ ሐጀር አልአስቀላን፣ አልሓፊዝ ዘሀቢ እየተባለ አልሓፊዝ አብዱልገኒይ አልመቅደሲ፣ አልሓፊዝ እብኑ ከሲር፣ አልሓፊዝ እብኑ ከሲር፣ አልሓፊዝ እብኑ ተይሚያ ነገሩ ከእብኑ ተይሚያ እብኑ ተይሚያማ قال الشيخ الحافظ ተቅዩዲን የቅጽል ስማቸው ነው። አቡ መሐመድ ኩንያቸው ነው። አብዱልገኒ እብኑ አብዱልዋሂድ ብኒ አልይ ብኒ ሱሩ አልመቅደስዩ رحمه الله تعالى ምን አሉ? አልሐምዱሊላህ ብለው ጀመሩ። አሁን መቁለል ቀውሉ ይሄ ነው። ቃለ አለ አላችሁ። ይህ ሰው እስከዚህ ድረስ ያለው እሱን ነው የሚገልጸው አይደል? አለ ምን አለ? አልሐምዱሊላህ። ይሄ ነው መቁለል ቀውሉ። አልሐምዱሊላህ ምስጋና ለአላህ ይገባው። አልመሊኩ ንጉስ የሆነው የሁሉ ንጉስ የሆነው ጌታ፣ አልጀባሩ የሁሉም የበላይ አምባገነን የሆነው ጌታ ማለት ነው። አልዋሂዱ ብቸኛ የሆነው ጌታ ቢአስማኢ ወሲፋቴ ወኡሉህየቲ ወሩቡብየቲ አልቀሃር ሁሉን አሸናፊ የሆነው ጌታ ምስጋና ይገባው። ወአሽሃዱ እመሰክራለሁ አላ ኢላሃ أي لا معبود بحق إلا الله ከአላህ ውጭ በትክክል የሚገዙት የለም ብዬ እመሰክራለሁ። لا شريك።